On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ ጉዳዮቻችን እንሂድና ትኩረት ከምንሰጣቸው ጉዳዮች መካከል አንደኛው በአርሰናል ዙሪያ የተሰሙ ብዙ አዳዲስ ነገሮች ደግሞ አሉ። እኔ በጣም በጎ የምላቸው ነገሮች ናቸው እነዚህ። እነዚህ በጎ ነገሮች መካከል አንደኛው አርሰናል የራሱ ያልነበሩ ግን የእሱ እንዲሆኑ የሚመኛቸውን ተጫዋቾች ወደ ቡድኑ ቀላቅሏል። ሆኖለታል፣ ተሳክቶለታል፣ እየሰመረለት ነው ደግሞ አርሰናል። ይህንን በሚያደርግበት ሰዓት ላይ እስካሁን ያወጣውን ብቻ ሳይሆን almost እያለቁ ነው የሚባሉ ተጨማሪ ዝውውሮች ስላሉ፣ ለምሳሌ የማድዌኬ የሕክምና ምርመራውን አጠናቋል። ስለዚህ አርሰናል ለቼልሲ ይከፍላል የተባለው ገንዘብ መውጣቱ አይቀርም። የሚጠበቀው announcement ኡና confirmation ኑ ብቻ ነው። እስካሁን ድረስ ለኬፓ አሪዛባላጋ፣ ለኖርጋርድ፣ ለዙቢሜንዲ ያወጣው ላይ ይሄንን ደግሞ እንደገና ትደርቢበታለሽ ማለት ነው። ከዛ እንደገና ደግሞ ማስኩዌራም ለንደን ነው የሚገኘው። ለንደን የተገኘበት ዋነኛው ምክንያት ደግሞ የሕክምና ምርመራውን ለማድረግና የሕክምና ምርመራውን በውጤታማነት ለማጠናቀቅ ከዛም የቀረውን ፊርማ ለማኖር ነው። ትላንት በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ላይ ስንናገር እንደነበረው የአርቴታ ዋናና መሰረታዊ የሚባለው ፍላጎቱ እነዚህን ተጫዋቾች ይዞ ወደ ሲንጋፖር መሄድና በሲንጋፖር በሚደረጉ የወዳጅነት ጨዋታዎች ላይ የ game ኡ የዝግጅቱ የወዳጅነት ጨዋታዎቹ አካል፣ የ pre-season ኑ አካል እንዲሆኑለት ይፈልጋል። ስለዚህ አሁን ስለ ማዱዌኬ አርቴታ መጨነቅ የለበትም፣ ምክንያቱም ሁሉም ነገር አለቀ። ስለ ማስኩዌራ የሚጨነቀው ነገር የለም፣ ምክንያቱም ሁሉም ነገር አለቀ። አሁን የቀረችው የዮኮሬሽ ጉዳይ ናት። እሷን ደግሞ በተቻለ መጠን እስከ ቅዳሜ ቀልጠፍጠፍ እንዲያደርጉ አንድሪያ ቤርታን እየጠየቀ ነው ያለው። ምክንያቱም ለእኔ አርሰናል ስድስት ተጫዋች ሰባት ተጫዋች ቢያስፈርምም ከዝውውሮቹ ሁሉ አርሰናልን ከመቀየር አንጻር ትልቅ ድርሻ የሚኖረው የዮኮሬሽ አርሰናልን መቀላቀል ነው ብዬ ነው የማምነው እኔ። ምክንያቱም that was a missing element፣ በአርሰናል ውስጥ miss የተደረገው ትልቁ ጉዳይ አጥቂው ነው። 9 ቁጥር ቦታ ላይ የሚጫወት ተጫዋች ምናምን ነው። ምናልባት በኋላ የእንደዚህ ያለው የአርሰናል የዝውውር ተሳትፎ ለነባሮቹ ተጫዋቾች ምን መልእክት አለው ልንነጋገርበት እንችላለን። ግን አሁን አንድ ዘገባ ሲወጣ ካይ ሃቨርትስ የእረፍት ጊዜውን ጨርሶ ወደ ልምምድ ሲመለስ፣ አሁን ስፔን አይደሉ ያሉት አርሰናሎች፣ ይዞት የመጣው shape ልነግራችሁ አልችልም ይላል። በሚገርም shape ነው የመጣዋል። የዝውውር ጉብዝና አንዱ ትርፍ ይሄ ነው ልልሽ ፈልጌ ነው። ነባሮቹ ተጫዋቾች፣ የአይነኬነት ስሜት ያላቸው ተጫዋቾች እዛ ቦታ ላይ ዋና ሰው ሲመጣ የቦታ መሸጋሸግ ይኖራል። ካይ ሃቨርትዝ ሌሎች አማራጭ ቦታዎችን ሊሰጠው ነው። ስለዚህ የካይ ሃቨርትዝ እዛ ቦታ ላይ ሌላ አማራጭ ሲሰጠው እዛ ቦታ ላይ ደግሞ ሌሎች ሰዎች አሉ። ግፊያ አለ። አሁን አርሰናል ቤት ተወደደም ተጠላም ግፊያ ስልሽ ለቦታ ለመሰለፍ፣ አሰልጣኙን ለማሳመን፣ አሰልጣኝሽን አሳምነሽ ለመሰለፍ በምታደርጊው ጥረት ውስጥ የመጀመሪያው እና ዋናው ተጠቃሚ አርሰናል ነው። ምንም ጥርጥር የለውም። ይሄ የመጀመሪያው ተጠቃሚ አርሰናል ነው የሚሆነው። ምክንያቱም ከአንቺ በልጬ ለመታየት፣ ከአንቺ በልጬ ታይቼ አሰልጣኜን ለማሳመን እየጣርኩ ነው ማለት ይበልጥ ለመጎበዝ እየተጋሁ ነው ማለት ነው።
ለመዘናጋት room የለም። ምክንያቱም በትንሽ መዘናጋት ቦታሽ ተነጥቆ ለሌላ ሰው ይሰጣል። ይሄ ሁሉ ነገር አለ ልልሽ ነው። አንድ እና ስለ ካይ ሃቨርትስ በእረፍቱ ጊዜማ በደንብ ነው የሰራው። ይሄ ዝም ብሎ ሲበላ፣ ሲጠጣ፣ ሲዝናናና beach ዳር አካባቢ በራቁት ወዲህ ወዲያ ሲል ከነንኮዬ ጋር አልነበረም ነው የተባለው።
አዎ፣ አይቻለሁ እኔም ፎቶግራፎች። እንደውም pre-season ከመጀመሩ በፊት ጂም ውስጥ ሆኖ ተለቀው ነበር እነዚህ አይነት ፎቶግራፎች፣ ESPN ላይ ራሱ ወጥቶ ነበር። እና መጀመሪያ እንዳየኸው ካይ ነው ትላለህ፣ ትጠይቃለህ። ምክንያቱም
እናንተ እንደሱ ነው የምጠሪው።
እንዴት?
ካይ ቅርበታችሁ
ትንሽ እንቀራረባለን ትላለህ። አንተ ግን እንዴት ነው ያልኩት እኔ ራሱ ኬት አምጥቼው ነው?
ግድ የለም፣ ሾልኳል ሚስጥር። እሺ፣ ካይ ነው፣ እሺ፣ ካይ ነው ማለት።
እውነቴን ነው የምልህ ግን።
እኔ እኮ ደግሞ እሱ ካይ ብቻ ብትይ እኮ ችግር የለውም። ካይ ነው አልኳ የሆነ ቅርበት። እሺ።
እኔ ራሱ አስጠፋኛ።
አይ አይ፣ አይጠፋሽም። እሺ፣ ካይ ነው አልሽ። እንትን አይተሹ ነው። ከባድ ነው። የኔ ዋጨምሪበት የኔው ካይ ነው ዋቲ እኔ ሀሳቤ ነው የሚያስቀኝ እኮ። እሺ።
እኔ ራሱ ያላሰብኩትን ነው። በቃ እኔ ራሱ አሁን እኮ ራሴን እየታዘብኩ ነው እኮ ምስቀው።
የኔው ካይ ነው አልኩ ልትይ ነው የሚመስለው። እሺ።
እሺ፣ ለማንኛውም ወደ ጉዳዩ ስንመለስ እንዳልኩ ነው፣ ከ pre-season በፊት ይወጡ ነበር አንዳንድ ፎቶግራፎች እና ተጫዋቾች ምን አይነት ዝግጅት እያደረጉ ነው የሚለው በእርግጥም ትኩረት የሚሰጠው ነገር ነው። አይተውት ከሆነ አድማጮቻችን በተለያዩ አጫጭር ቪዲዮዎችም ከእረፍት ሲመለሱ እኮ እንደ አዲስ ተጫዋች እኮ ምርመራ ያደርጋሉ። ሁሉም ላይ ሁሉም መደበኛ Routine ነው።
routine ነው።
አዎ፣ በጣም ጂም ውስጥ ያላቸው ነገር ይታያል። የሕክምና ምርመራ ይደረግላቸዋል። ስለዚህ ዝም ብሎ ማረፍ በራሱ የራሱ የሆነ ጣጣ እንዳለው ተጫዋቾችም ያውቃሉ። ግን ያን የሚያውቁት ነገር ላይ በርትተው የሚሰሩት እነማን ናቸው የሚለው ነው ትልቅ ልዩነት የሚፈጥር የሚመስለኝ። ለማንኛውም የካይ ሀቨርትዝን ጉዳይ በተመለከተ በቃ በጣም physically ለውጥ እንዳለው እኔም አይቻለሁ። ምክንያቱም ስናየው ካይ ሀቨርትስ ረጅም ነው፣ ቀጭን ነገር ነው። የሰውነቱ ላይ እንደሚታየው አይነት ቅጥነትም አይደለም ጥንካሬው ተብሎ አስተያየት የሚሰጥለት ነው የነበረው። በጣም ጠንካራ ነው፣ ግን ስታየው በቃ ቶሎ የሚወድቅ ነገር ነው የሚመስል እና ያንን ለማስተካከል በደንብ እንደሰራ አይተንበታል።
አዎ፣ ግን እሱ ትልቁ ጥቅም እንደሆነ ታውቂያለሽ። እኔ አሁን የ physique ኡ ወይም አካላዊ ብቃቱ ላይ የሚያመጣው ለውጥ ቦታና ክብር የሚሰጠው ጠቃሚ እንደሆነ የምረዳው ቢሆንም ግን ለእኔ መጀመሪያ አእምሮ ይህንን ማድረግ እንደሚያስፈልግ ወደ ማመን፣ አምኖ ወደ መስራት፣ ሰርቶ ወደ መዘጋጀት። አሁን እኮ ወደ pre-season ሲመለሱ ብዙ ተጫዋቾች ተመልሰዋል አይደል? ግን ካይ ሃቨርትስ ለምን በዚህ መንገድ ስሙ ተነሳ ካልሽ በተለየ መንገድ ስለተጋ ነው። በተለየ መንገድ ምን አተጋው ካልሽኝ ደግሞ አርሰናል ቤት ለውጦች አሉ። አርሰናል ቤት የተሻለ ቡድን produce ለማድረግ፣ የተሻለ ቡድን ለማውጣት ስራ ጠንክረው እየሰሩ ነው ያሉት የአርሰናል ሰዎች። ስለዚህ የዝውውር ጉብዝና አንዱ ትርፉ ነባር ተጫዋቾችን ማትጋት ነው የሚለውን እንድናይ ያደርገናል ነው።
ልክ ነው።
አለበለዛ regularly ትጫወች የነበርሽ ሰው regularly bench ነው የምትሆኙ። ይሄ ከባድ ነው፣ እውነት ለመናገር እውነት ከባድ ነው። እና አንዱ ይሄ ትልቅ ትርፍ ነው። ሁለተኛው እነዚህን አዳዲስ ተጫዋቾች ወደ ቡድን ሲያመጣ ስለ squad depth ትላንትና በደንብ ስላወራን እሱን አንመለስበትም። ነገር ግን at a time አርሰናል እየሰራ ያለው ነገር እኔ ለአርሰናል ደጋፊዎች ይቆጫል ብዬ አስብ የነበረው የኤታን ንዋኔሪ ከአርሰናል የመውጣት ጫፍ ላይ መድረስ፣ ነገሮችን መመዘን፣ ግዴታ ውስጥ መግባት፣ 2026 ላይ ውል ያበቃል፣ ከጥር ጀምሮ free agent ነው ምናምን የሚሉት ዜናዎች ሰፊ ያደረጋቸው ክለቦች አሉ። አንዱ ቼልሲ ነው። ማዱዌኬ ወደ አርሰናል በሚሄድበት ጊዜ ቼልሲ እኮ ስለ ኤታን ንዋኔሪ መረጃ እየሰበሰበ ነው ያለው። አሁን አሁን ከደቂቃዎች በፊት የወጣው መረጃ የሚነግረን አርሰናልና ኤታን ንዋኔሪ በ principle ደረጃ ተስማሙ። ይሄ ሌላ ደግሞ ቆንጆ ስራ ነው። አዳዲስ ስታመጪ እጅሽ ላይ ባሉት ሳትዘናጊ ነው።
አዳዲሶቹ መጥተዋል። ለእኔ ግን miss ላይደረግ የሚገባው ወይም miss መደረግ በፍጹም የለበትም የምምለው አንዱ የአርሰናል talent ኤታን ንዋኔሪ ነው። ኤታን ንዋኔሪ የአርሰናል ተጫዋች ሆኖ እንዲቀጥል የእሱ ተወካዮች፣ እሱ ራሱ እና የአርሰናል ተወካዮች አውርተዋል። እሱ ምንድን ነው demand የሚያደርገው? ምንድን ነው የሚፈልገው? ከአርሰናል ጋር መቆየት እኮ ይፈልጋል። ነገር ግን ስኬሊ በአርሰናል ቤት ውስጥ ቋሚ ተሰላፊ የሆነውን ያህል ኤታን ንዋኔሪ ቋሚ ተሰላፊ አይደለም። ከስኬሊ በላይ ስለማይወዱት ነው ምናምን ምናምን አይደለም እኮ ትልቁ ነገር። ያ በሚጫወትበት position ላይ scarcity ነበረ። እዛ ጋር ከገባ በኋላ outshine አደረገ። ንዋኔሪ basically ሊጫወት የሚችለው ምንድን ነው? ወይ በመስመር ነው ወይም ደግሞ 10 ቁጥር ቦታ ላይ ነው ሊጫወት የሚችለው። እዛ ቦታ ላይ ደግሞ አርሰናል ከኤታን ንዋኔሪ ልምድ አልባነት ተነስተው፣ ስለ talent አይደለም የማወራው፣ ልምድ አልባነት ተነስተው እዛ ቦታ ላይ በጣም ከፍተኛ የሆነ አገልግሎት የሚሰጡ ተጫዋቾች አሉ። ስለዚህ ኤታን ንዋኔሪን በስኬሊ level ሊያጫውተው አልቻለም። ይሄ ደግሞ እሱ አላስደስተው። የደሞዝ አይደለም ወሬያቸው ልልሽ፣ የሚከፈለኝ ክፍያ እንደዚህ ቢሆን፣ እንደዚህ ቢሆን፣ እንደዚህ ቢሆን አይደለም ንግግራቸው። ንግግራቸው በአርሰናል የ2025/26 የውድድር ዓመት፣ በአርሰናል 2026/27 እያለ በሚቀጥለው ጊዜ የመጫወትን እድል በዛ ብሎ እንዲሰጠው ይፈልጋል። ይሄንን ይጠይቃል። አሁን አርሰናል እንዴት ባለ መንገድ እንደተስማማ ባይታወቅም ግን የመጫወት እድሉን እንደሚያበረክትለት፣ በዛ እንደሚያደርግለት ማለት ነው። ግን አርሰናል እንትን ብሏል። ስለዚህ አሁን በንዋኔሪና በአርሰናል መካከል ልዩነት የለም። አሁን ተስማምተዋል። የተስማሙትን ነገር ወረቀት ላይ ማስፈር፣ ወረቀት ላይ የሰፈረውን ነገር አይተው መፈራረምና ኤታን ንዋኔሪ ከአርሰናል ጋር ለሚቀጥሉት ዓመታት ለመቆየት ተስማማ የሚለውን ዜና መጠበቅ ነው። ይህንን ሲያደርጉ ምናልባት 18 ዓመት እስኪሞላው ድረስ ለመጠበቅ ሊገደዱ ይችሉ ይሆናል። 18 ዓመት እስኪሞላው ድረስ የሚጠበቀው ደግሞ ለምንድን ነው? በእንግሊዝ ሕግ 18 ዓመት ካልሞላው ተጫዋች ጋር መፈራረም የምትችይው maximum 3 ዓመት ነው። አርሰናል ደግሞ ኤታን ንዋኔሪን ማስፈረም የሚፈልገው 5 ዓመት ነው። ምክንያቱም 3 ዓመት ላይ ኤታን ንዋኔሪ መጥቶ ውል እናድስ ወይም አርሰናል ሄዶ ውል እናድስ ሲል demand ሊቀየር ይችላል። አሁን ላለው ኤታን ንዋኔሪ የ5 ዓመት ኮንትራት ስትሰጪው የምትደራደሪበት የገንዘብ መጠን፣ የሚኖርሽ የአገልግሎት ዘመን ምናምን ምናምን የተገደበ አይሆንም። ይሄንንም አብሮ ማንሳት ይገባል ነው እና ሰፍ ያሉ ክለቦች አሁን እጃቸውን መሰብሰብ ይገደዳሉ። በነገራችን ላይ በእንግሊዝ ፕሪሚየር ሊግ ታሪክ እድሜው ትንሽ ሆኖ የፕሪሚየር ሊግ senior ጨዋታ ላይ የተጫወተ፣ ዋናውን ቡድን ወክሎ የገባው እሱ ነው። 15 ዓመት ልጅ እያለ እኮ ነው ያስገቡት ወደ ሜዳ። ይሄ የእሱ ሪከርድ ነው፣ የኤታን ንዋኔሪ ነው። ይሄ ልጅ ከነችሎታው በዚህ እድሜው ለአርሰናል አገልግሎት መስጠት የጀመረ ጎረምሳ ሆኖ ከአርሰናል ጋር ለጥቃቅን ነገሮች አለመለያየታቸው ለአርሰናል ደጋፊዎች I think it's big news፣ ደግሞ ይወዱታል።
እሱን ነው እኔም አንድ ላነሳ የነበረው ነገር። እንደ ኢታን ንዋኔሪ፣ ሊዊስ ስኬሊ፣ ቡካዮ ሳካ አይነት ተጫዋቾች ከአካዳሚም የመጡ ስለሆነ ከተመልካቾች ወይንም ከደጋፊዎች ጋር ያላቸው ትስስር በጣም ትልቅ ነው። አሁን እነ ኢታን ንዋኔሪ ተቀያሪ ወንበር ላይ ቁጭ ብለው ደጋፊዎች ወደ ሜዳ ገብተው የራሳቸውን አስተዋጽኦ እንዲያደርጉ የሚጠይቁላቸው አይነት ናቸው እና ያለው ትስስርም በጣም ትልቅ ነው። እነዚህ አይነት ተጫዋቾች ደግሞ በቡድን ውስጥ መቆየታቸው ከሚሰጡት የሜዳ ላይ አገልግሎት በተጨማሪ ከደጋፊዎች ጋር የሚኖረውን መተሳሰርም በጣም ከፍ ያደርገዋል። ምንም ጥርጥር የለውም። ከዚህ በፊት ያነሳነው አንድ ነገር የማስታውሰው የአርሰናል ደጋፊዎች ቡካዮ ሳካ ከአርሰናል ከሚወጣና የሻምፒየንስ ሊግ ዋንጫን ከምትበሉ ተብሎ እንደዚህ ይጠየቁ ነበር መንገድ ላይ እና ማንም ሰው ሻምፒዮንስ ሊግ ብሎ የመረጠ አላየውም። እንግዲህ ያቀረቡት ቪዲዮ ላይ አውጥተውት ወይም ብቻ በምን መንገድ እንደሆነ በእርግጠኝነት መናገር ባልችልም ወይም የተጠየቁት በሙሉ ይህንን መልሰው ሊሆን ይችላል። ግን ቡካዮ ሳካ በቃ የክለባችን legend ነው። ከእኛ ጋር እንዲለያይ አንፈልግም። በማንኛውም ሁኔታ ውስጥ ሆኖ የአውሮፓ ሻምፒዮንስ ሊግ ዋንጫ፣ የፕሪምየር ሊግ ዋንጫ ይደርሳል። የሆነ ጊዜ ላይ ልናነሳው እንችላለን። እንደ ቡካዮ ሳካ ያሉ ምልክት የሆኑ ተጫዋቾችን ግን ከክለባችን ላይ በፍጹም እንዲወጡ እንድናጣቸው አንፈልግም ብለው በተለየ ፍቅር የሚናገሩላቸው ተጫዋቾች ናቸው። እኔ በጣም ማስታውሰው አንድ ሌላ ነገር ሊዊስ ስኬሊ ወደ ሜዳ መግባት በጀመረባቸው አጋጣሚዎች ላይ የአርሰናል ደጋፊዎች የነበራቸው ስሜት ምን አይነት ነው? ገናም ሳይገባም ጨምሮ touchline ላይ ሆኖ እያሟሟቀ ትገባለህ፣ ተቀይረህ ራስን አዘጋጅ ምናምን ተብሎ ከዛ በኋላ ሜዳ ውስጥ ለሚፈጠረው ነገር የሚተናነቀው እኮ እሱ ነው።
እዛ ቦታ ላይ እንደውም ቢጫ ካርድ ያየበት ነው፣ ቀይ ካርድ ያየበት ነገር እናስታውሳለን። ወደ ሜዳ ሳይገባ ማለት ነው። እና ይህንን የኔነት ስሜቱን ለሊዊስ ስኬሊ ለክለቡ ያለውን ነገር በጣም ነው ደጋፊዎች የሚወዱት። በጣም በተደጋጋሚ እዚህ ላይ አስተያየት ሲሰጡ አይቻለሁ። እና ከሜዳ ውስጥ ከሚሰጡት አገልግሎት በተጨማሪ እንደነዚህ አይነት ተጫዋቾች በተመልካቾችና በደጋፊዎችና በክለቡ መካከል የሚፈጥሩት ትስስርም በጣም ትልቅ ነው ልልህ ፈልጌ ነው።
እዚህ ላይ ይሄ የአርሰናል የተለየ ባህሪ አይደለም። የእንግሊዝም ሆነ ሌሎች የአውሮፓ ሀገራት ላይ ያሉ ትልልቅ ክለቦች አንዱ ባህሪያቸው የልፋታቸው ውጤት የሆኑ ተጫዋቾችን የበለጠ ቢደክሙም ነው የምልሽ እነሱን ማጣት በጣም ከባድ ነው። ላስረዳሽ እችላለሁ ብዙ እና የብዙ ክለቦችን ምሳሌ አንስቼ። አሁን ዝም ብለሽ ስታስቢው በመግዛት መጎበዝ እና ድል ማምጣት ይቻላል። ክብሩ ግን አንድ አይደለም ብለው ነው የሚያምኑት። ቡካዮ ሳካ የአርሰናል ተጫዋች፣ በቀደም በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ላይ ስናነሳ ይሄ የአርሰናል ቡድን እንዴት ነው የተገነባው? በ2024/25 የውድድር ዓመት የአርሰናል ተጫዋቾች በመጫወት እድላቸው ብዛት ስማቸው ተዘረዘረና በስንት በስንት ዓመታቸው ነው አርሰናልን የተቀላቀሉት እየተባለ እድሜያቸው ወጥቶ አርሰናል ይህንን ግንባታ የጀመረው በአማካይ ወደ 21.3 ዓመት እድሜ ላይ በሚገኙ ተጫዋቾች ነው። አሁን ጨምረዋል ልጆቹ። ቡካዮ ሳካ ግን እዛ ጋር ሲደረደር ስንት ነው የሚለው? በ7 ዓመቱ ነው የገባው። ከ7 ዓመት ጀምሮ ያንቺ የሆነ ያልገዛሽው ግን የለፋሽበት በቃ ያንቺ ነው፣ ከእኛ መካከል እንደ አንዱ ነው ይላሉ። እንዳይነካ ቢፈልጉ አይገርምም። በጣም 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 አይገርምም። ደግሞም በጣም ትክክልና ልክ ብቻ ነው የሚሆን። ለስኬሊም ተመሳሳይ ነው። ለኤታን ንዋኔሪም እንደዛው ነው። አሁን አርሰናል ትልቅ ተጫዋች ያጣ አይመስልሽም? ቺዶ ኦቢን ለማንቸስተር ዩናይትድ ገና እኮ ነው፣ ልጅ ነው አደለ?
ያኔ ትልቅ
ልጁ ግን እንዴት ይህን ያህል የለፋንበትን ተጫዋች እንዴት አሳልፈን እንሰጣለን? ከሚገዙ ተጫዋቾች ጋር በተያያዘ መቆርቆር በዚህ መጠን ልታገኛት የሚቆጩላቸው ተጫዋቾች እኮ ሊኖሩ ይችላል። ግን ቺዶ ኦቢ እንዴት ሄቨን ለምን ሄቨን ሄዶ ይሳካለት አይሳካለት ሌላ issue ን፣ ግን የኛ ነው። ማንቸስተር ዩናይትድ ዳኒ ዌልቤክን ሊለቅ ሲል የማንቸስተር ዩናይትድ ደጋፊዎች እሪ እኮ ብሏል። እንዴት በቃ አንድ የቀረን ምልክት እንዴት ይነካል? አጉራ ዘለል ካልሆንሽ እንደነ ማርከስ ራሽፎርድ ደጋፊ ፊቱን አያዞርብሽ። ስህተቶችሽን ይታገሳል። የኔ ብሎ ሲጠራሽ ደስ እያለው ነው። Untouchable ናቸው። በእርግጥ ፖል ሜርሰን ሁለት ነገሮችን ጻፈ። አንደኛ የጻፈው ነገር የአርሰናል ማድዌኬን ማዘዋወርን እቃወማለሁ የሚል፣ ምነካው የሚል። ሁለተኛው የእሱ article ላይ የተቀመጠው ነገር አርሰናል ገበያዎቹ የሚነግረኝ ሳካን ሊሸጡ ነው እንዴ የሚል፣ ለእኔ የሰጠኝ ትርጉም ትኩረት ለመሳብ ለእኔ የሰጠኝ ትርጉም ግን እሱ የሚለው ብዙ ተጫዋቾችን ካስፈረምሽ በኋላ ሳካ wants to depart ብትይ ምን ይመጣል? ማዱዌኬ የመጣው ለዛ ነው ምናምን ልትባይ ትችላለሽ። እኔ ስላላመንኩት መመክራችሁ እንዳታምኑት ነው የሰውየውን ጽሁፍ።
ግን ብሏል።
ብሏል ያለውን መንገድ ነው የኔ ስራ። ለዛ አይደል መናገር?
ልክ ነው።
አልፎ አልፎ ደግሞ የራሴንም ልናገር እንጂ። ስለዚህ አሁን ትልቁ point የሶስት አራት ነገሮች ነው የነገርናቸው በአርሰናል ዙሪያ። አንድ ማዱዌኬ የሕክምና ምርመራውን ጨርሷል። ሁሉም ነገር አልቋል። ማስኩዌራ ለንደን ነው ያለው፣ የሕክምና ምርመራውን ያደርጋል። ሁለቱ ቅዳሜ ወደ ሲንጋፖር የሚደረገው ጉዞ አካል ይሆናሉ። የዮኮሬሽ ከቅዳሜ በፊት ያልቃል። ግን ለእኔ ዛሬ ትልቁ ሰበሩ መረጃ ከአርሰናል ጋር ተያይዞ ኤታን ንዋኔሪን ለማቆየት በመሪ ደረጃ አርሰናልና ልጁ ተስማሙ የሚለው ነው። ዋናው ዋናው ነገር እሱን ነው። በጣም ሊቆጭ ይገባ ነበረ። ቼልሲ አሰፍስፎ ነበር።
እውነት ለመናገር በዚህኛው የዝውውር ጊዜ ላይ አርሰናል ሌሎች ከሰራቸው ስራዎች መካከል፣ ከዝውውሩ በተጨማሪ ከሰራቸው ስራዎች መካከል አንደኛው እኮ ይሄ ኮንትራት ማራዘም ነው።
ተጫዋቾችን የበለጠ ጊዜያቸውን ከአርሰናል ጋር እንዲቆዩ ለማድረግ ኮንትራቶችን እያራዘመ ነው። አሁን ኢታን ንዋኔሪ ሲፈርም ቅድም እንዳልከው አርሰናል ሊሰጠው የሚፈልገው የ5 ዓመት ኮንትራት ነው። ካልሆነ ደግሞ የ4 ዓመት ኮንትራት ሰጥቶ ተጨማሪ አመትን እንደገና አብሮ የመቀጠል እድል ያለው ኮንትራት ሊሰጠው ይፈልጋል ተብሏል። በአብዛኞቹ ጉዳዮች ላይ ልዩነት የለም፣ ስምምነት አለ በኢታን ንዋኔሪና በአርሰናል መካከል ተብሏል። እና አሁን ሶስተኛው ኮንትራቱን ያራዘመ ተጫዋች ይሆናል ስንል ሉዊስ ስኬሊ አሁን በቅርብ ነው ኮንትራቱን ያራዘመው። እስከ 2030 ድረስ ከአርሰናል ጋር ለመቆየት ኮንትራቱን አራዝሟል። በጣም ረጅም ጊዜ ነው። ከዛ እንደገና ደግሞ ገብርኤል ማጋሌሽም አሁን ነው በቅርቡ በዚህ አሁን የዝውውር መስኮቱ አካባቢ ላይ መረጃዎችን እየሰጠን እያለ እንደገና ከአርሰናል ጋር ለመቆየት ኮንትራቱን ያራዘመው። የእሱም ኮንትራት እስከ 2029 ድረስ ከአርሰናል ጋር ለመቆየት የሚያደርግ ነው። ስለዚህ ተጫዋቾችን ከማስፈረም ጎን ለጎን በአርሰናል ቤት እንደገና ያሉት ተጫዋቾችም በተረጋጋ ሁኔታ ከክለቡ ጋር ቆይታቸውን እንዲያደርጉ ኮንትራታቸውን የማራዘምንም ስራ አብሮ እየሰራ ነው እና በሁሉም አቅጣጫ እየተሳካለት እንደሆነ እያየን ነው። ይሄ የአርሰናል ጉዳይ ማለት ነው። ተጫዋቾችን በማስፈረም፣ ያሉት ተጫዋቾችም ኮንትራታቸውን እንዲያድሱ በማድረግ፣ እንደገና የ squad ጥልቀቱንም በተለየ ሁኔታ በማጠናከር በጣም የተለየ ስራ እየሰራ ነው የሚገኘው። አሁን ይህንን ሳስብ እኔ ባለፈው አንተ ያልከው ነገር ነበረ በጣም በተደጋጋሚ ወደ አእምሮ የሚመጣው። አሁን ደጋፊዎች በሚቀጥለው የውድድር ዓመት አርሰናል የሆነ ነገር እንዲያደርግ ይጠብቃሉ። አሁን የተሰራው ስራ ዋንጫ እንድትጠብቅ የሚያደርግ ነው። ግን ያ ሳይሆን ቢቀር፣ ሳይሳካ ቢቀር ለ commitment ኡ ትልቅ እድል ሰጥተው ነው የሚያልፉት ወይንስ እንደገና ጥያቄያቸውን ይዘው ይቀጥላሉ የሚለው ላይ ነበር ሳስብ የነበረው። እንደዚህ አይነት ጥረት ከተደረገ በኋላ ሳይሳካ ቢቀር ደጋፊዎች ምንድን ነው ሊሰማቸው የሚችለው ነገር የሚለው ላይ ነው ሳስብ የነበረው። ግን እንዳልከው አንተ ባለፈው ለዚህ ለተደረገው ጥረት ለ commitment ኡ በጣም ትልቅ ዋጋ የሚሰጡ ይመስለኛል።
አይ፣ መስጠትም አለባቸው። ይሄን እያጎደሉ ቢሆን ኖሮ እንደገና አራተኛው የውድድር ዓመትም ላይ ዋንጫ አልባ የሚሆኑት ቁጣ ሊያስነሳ ይችላል። አሁን ግን አርሰናል የሚችለውን በሙሉ እያደረገ ነው ያለው። በነገራችን ላይ የተጫዋቾች ዝውውር ላይ መበርታት፣ በርከት ያሉ ተጫዋቾችን ማስፈረም የዋንጫ ማንሳት ዋስትና ተደርጎ ሊወሰድ አይችልም። ምክንያቶች ብዙ ልናነሳ እንችላለን። አንደኛው አንቺ ብቻ አይደለሽም የምታስፈርሚው፣ ቼልሲ እያስፈረመ ነው። ለተጫዋቾች ዝውውር በማውጣት እንደውም ይበልጥሻል። ስለዚህ የዝውውር መጠንሽ ዋስትና የሚሆን ኖሮ ከአንቺ ይልቅ ቼልሲ የበለጠ ዋስትና አለው ማለት ነው። ገብቶሻል? ሊቨርፑል በጣም ጥሩ የሚባሉ ዝውውሮችን እያስፈጸመ ነው የሚገኘው። እዚህ ላይ አሌክሳንደር አይዛክን ሊጨምር ነው እያልሽ ነው። ስለዚህ ማሰብ ነው እዛ ላይ። ማንቸስተር ሲቲ በጣም ብዙ ነገሮችን ልናነሳ እንችላለን። ገብቶሻል? ግን committed ናች ወይ? አዎ። Ambitious ናች ወይ? አዎ። ስለዚህ በእነዚህ ስትለኪ እንትን ትያለሽ። ሁለተኛ የሚመስለኝ ነገር እኔ እንዴት ነው የምታጭው ዋንጫው? በረጅም ርቀት የምታጭው ከሆነ ግን still ውሳኔዎችሽ question ይደረጋል። ያኔ ግን ዮኬሬሽን ለምን ባይኮ ይመጣል። Fail አታርጊ እንጂ ሳምሪዬ ብዙ ጥያቄ ይመጣል።
ጥያቄ
ስለዚህ እንደዚህ እንደዚህ ያሉ ነገሮች ይኖራሉ። ግን ለእኔ አሁንም የእውነት ለመናገር ይሄ season 2025/26 ለአርሰናል፣ ለአርቴታ ይሄ make or break season እናውቀዋለን፣ ሁላችንም እናውቀዋለን። አርቴታም አውቆታል። ለዛ ነው የጎበዙት። እመኚኝ ሳምሪ፣ በጣም በእርግጠኝነት ነው የምነግርሽ። ያውቁታል። Make or break ነው ማለት ምን ማለት ነው? ወይ ዋንጫ አሸንፍ እና ተረጋግተን አብረን እንቀጥል፣ ካልሆነ ግን እንደ በፊቱ አርትዬ ወይዬ ምናምን አንባባልም አይነት ነገር እንደሆነ ያውቀዋል። Pressure እየመጣ እንደሆነ ያውቀዋል። ከዚህ በኋላ የሚመጣው pressure ከፍ ያለ ነው። So let's make it rather than break it ነው። ከሚሰበር፣ ከሚጠፋ፣ ከሚበላሽ ይልቅ አሪፍ እናርገው። አሪፍ ለማድረግ actively ዝውውሩ ላይ እንስራ። Actively ዝውውሩ ላይ ስንሰራ ስኬታማ የመሆን እድላችን ይጨምራል። የጎደለንን ሞልተን እንቅረብ ነው እያሉ ያሉት። ለዛ ከሆነ ሰሞኑን ደጋግሜ የተናገርኩት ይሄን ነገር ግን ሲጠየቅ ራሱ ገብቶኛል አለ። Everybody የሚለው አንድ ትልቅ ዋንጫ ማሸነፍ አለባችሁ ይላል። ስለዚህ ዋንጫ በማሸነፍ አቅም ላይ መድረሳችንን መነሻ አድርገው ነው ሰዎች ይህንን እየጠየቁ ያሉት። ይገባኛል፣ አውቃለሁ አለ በቃ አርቴታ።
ለዚህ ደግሞ ለአርቴታ the best possible squad deliver ለማድረግ አንድሪያ ቤርታ ለሰሩት ስራ እኔ ኮፍያ ተነስቶ ሊጨበጨብላቸው ይገባል ባይ ነኝ። አስቢው፣ አሁን የዘረዘርሻቸውን ተጫዋቾች ውል ማደስ፣ በየመጫወቻ ቦታዎች ላይ ያሰቡትን ነገር መፈጸም። አሁን አርቴታ የማያምርበት ነገር አርኔ ስሎት ያለው እድል እኔ የለኝም ምናምን ማለት አይችልም። ያመነበትን ተጫዋች በሙሉ አምጥተውለታል፣ አትረፍርፈውለታል። የመጀመሪያ ተሰላፊዎቹም bench ኡም ያምራሉ። አሁን ሞልቃቃ ከሚባሉት አሰልጣኞች ተርታ ገብቷል። ጋርዲዮላ ሞልቃቃ ነው እንላለን፣ ምክንያቱም ጠንካራ squad አለው። አርኔ ስሎት ሞልቃቃ ነው እንላለን፣ በጣም ጠንካራ squad አለው። ማሬስካ ሞልቃቃ ነው፣ ጠንካራ squad አለው። አርሰናል best 11 ኑ ከማንም አያንስም። ተቀያሪ ላይ ስንመጣ ግን ከሁሉም እንበለጣለን ይላሉ። ከዋና ዋናዎቹ ሁሉም አለን። Okay ነው። ስለዚህ ያን ጊዜ የነበረውን ክፍተት ሁሉም ይቀበልና ግን እኮ አርቴታ ታውቃለህ እንደ ክሎፕ squad ኡ ተቀያሪ ላይ ምናምን ቢኖርለት ምናምን ስንል የነበረው ነገር ልክ ነበረ። አሁን ግን ሜዳና ፈረሱ ተሰጥቶታል። ጋልቦ መታየት የአርቴታና የተጫዋቾቹ ስራ ነው። I think they are ready። አሁን ይኸውልሽ ቁልፉ የአሁኑ ሁሉ ወሬያችን የዝውውር ጉብዝናው ተጽዕኖ በነ ካይ ሃቨርትስ ላይ መታየቱ፣ የነ ማስኩዌራን የነ ማዱዌኬን ነገር ማንሳታችን፣ የኤታን ንዋኔሪ ለእኔ ግን ሰቃይ ወሬ እሱ። መልካም፣ አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.